ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ማክሰኞ ማለዳ የስፖርት የመረጃ ሰዓታችን ላይ ተገናኝተናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። የዛሬውን ፕሮግራም ወደ እናንተ እያደረስኩኝ ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን እናካትታለን። ከነዚህ መካከል ዛሬ የአውሮፓ ቻምፒየንስ ሊግ የአምስተኛ ዙር ጨዋታዎች ቀጥለው ይደረጋሉ። ዛሬ ተጠባቂ ጨዋታዎች ይደረጋሉ። በፖርቱጋል ስፖርቲንግ ሊዝበን እና አርሰናል የሚያደርጉት ጨዋታ እጅጉን ከሚጠበቁ ጨዋታዎች መካከል ነው። ባየር ሙኒክ እና ፓሪስ ሳን ዠርሜን፣ ባርሴሎና ከብረስት እንዲሁም የሚያደርጉት ጨዋታም ይጠበቃል። ማንቸስተር ሲቲም ዛሬ ጨዋታ አለው። ከሆላንዱ ፌኖርድ ጋር ነው ጨዋታውን የሚያደርገው። የዛሬ ተጠባቂ ጨዋታዎችን ጉዳይ በስፋት እንዳሳለን። ከአርሰናል ጉዳዮች ጋር በተያያዘም አሁን ላይ አርዳ ጉለርን እንግዲህ ሪያል ማድሪዶች በጥር የዝውውር መስኮት በውሰት ሊለቁት እንደሚችሉ የሚያሳዩ መረጃዎች ከወደ ስፔን እየወጡ ይገኛሉ። ነገር ግን ትላንትናና ከትላንትና በስቲያ በነበሩ ጨዋታዎች ላይ ግን በዚህ ሳምንት በተደረጉ ጨዋታዎች ላይ ለሪያል ማድሪድ በቋሚ አሰላለፍ ውስጥ ተካቶ ነበርና እጅግ አስደናቂ የሚባለውን አቋሙን አርዳ ጉለር አሳይቷል። በዛም መሰረት አንዳንድ የሪያል ማድሪድ ደጋፊዎች ከዚህ በኋላ የካርሎ አንቸሎቲ ቋሚ ተጫዋች እስከ መሆን ይደርሳል የሚሉ አይነት ጥቆማዎችን እየሰጡ ይገኛሉ። አንዳንድ የስፔን ሚዲያዎች ግን ተጫዋቹ በውሰት ሊለቅ እንደሚችልና ምናልባት አርሰናል ቀጣይ ማረፊያው ሊሆን እንደሚችል፣ በውሰት ወደ አርሰናል ሊያመራ እንደሚችል የሚያሳዩ ዘገባዎች እየወጡ ነው። ከአርሰናል ጋር በተያያዘ እነዚህን ጉዳዮች እናነሳለን። እንዲሁም ማንቸስተር ዩናይትድ ቤት እናመራና ደግሞ የተለያዩ ጉዳዮች እየወጡ ነው። ሩበን አሞሪም አዲሱ አሰልጣኝ ከመጡ በኋላ ለአጨዋወታቸው የሚያመቻቸውን ተጫዋቾች ለማምጣት እንቅስቃሴዎችን ይጀምራሉ ተብሎ ይጠበቃል። አሁን ላይ ስድስት ተጫዋቾችን እየተመለከቱ እንደሆነ መረጃዎች ያሳያሉ። የቀድሞ ተጫዋቾቻቸው እነ ቪክተር ዮኬሬሽ፣ ከዛ በተጨማሪ ጂዮቫኒ ኩዌንዳን ጨምሮ ሌሎችም ተጫዋቾችን በደንብ እየተመለከቱ ነው። እና አልፎንዞ ዴቪስን ከባየር ሙኒክ፣ ከዛ በተጨማሪ ደግሞ ሌሎች ተጫዋቾችንም እነ ራንዳል ኮሎሞአኒም በዚህ ስድስት ተጫዋቾች ዝርዝር ውስጥ የተካተቱ ተጫዋቾች እንደሆኑ መረጃዎች ያሳያሉ። ሩበን አሞሪም የራሱን እንግዲህ ነገሮች ለመፍጠር የራሱ የሚፈልጋቸውን ተጫዋቾች ለማምጣትም ሙከራዎች እንደሚያደርጉ ነው ዘገባዎች እየጠቆሙ የሚገኙት። ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን ስናነሳ እናነሳዋለን። ሊሳንድሮ ማርቲኔዝም ለ3 ሳምንት ያክል ጉዳት እንደገጠመው ሰምተናል። እሱንም ጉዳይ እንዲሁ እንዳስላችኋለን። ሌሎች ክለቦችንም የተመለከቱ መረጃዎችን እናነሳለን። ለምሳሌ ሊቨርፑል ቤት ትላንትና ሞሐመድ ሳላህ ያልተጠበቀ አስተያየትን ሰጥቷል። ከክለቡ ጋር ሊለያይ እንደሚችል፣ የመለየት እድሉ በጣም ሰፊ እንደሆነ ትላንትና በሚዲያ ወጥቶ ሀሳቡን ሰጥቷል እና ሊቨርፑሎች ይህንን ቃለ መጠይቅ ከተመለከቱ በኋላ ምላሽ ለመስጠት ፈቃደኛ አይደሉም። ነገሩን ማባባስም ፍላጎት የላቸውም። ምክንያቱም ከፊታቸው ከሪያል ማድሪድ እና ከማንቸስተር ሲቲ ጋር ነገና እሁድ ጨዋታ ያደርጋሉና በዚህም መሰረት ነገሩን ማባባስ እንደማይፈልጉ ነው ዘገባዎች እያሳዩ የሚገኙት። ይህንን የሰማው የሳዑዲው ክለብ አልሂላል ደግሞ ተጫዋቹን ለማስፈረም ፍላጎቶች እንዳሉትና ሊያስፈርሙትም ፍላጎት እንዳላቸው እየተገለጸ ነው። ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬው የመረጃ ሰዓታችን እናነሳለን። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዝርዝር ጉዳዮቻችን እናመራለን። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ትናንትና የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። እነሱን በማስቀደም እንጀምር። ሀዲያ ሆሳዕና ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ ስምንተኛ ሳምንት መርሃ ግብር ሀዲያ ሆሳዕና ከኢትዮጵያ ቡና ጋር ያደረጉትን ጨዋታ ነው 1-0 በሆነ ውጤት ማሸነፍ የቻለው። የሀዲያ ሆሳዕናን የማሸነፊያ ግብም ተመስገን ብርሃኑ ነው ከመረብ ጋር ማሳረፍ የቻለው። በዚህም መሰረት ሀዲያ ሆሳዕናዎች 10 ነጥቦችን ሰብስበው 10ኛ ደረጃ ላይ ተቀምጠዋል። ኢትዮጵያ ቡና በአንጻሩ በ8 ነጥብ 11ኛ ደረጃ ላይ የተቀመጠ ቡድን ሆኗል። በቀጣይ ኢትዮጵያ ቡና ከአዳማ ከተማ ጋር ጨዋታውን ያደርጋል። ሀዲያ ሆሳዕና ደግሞ ከስሁል ሽረ ጋር ነው ቀጣይ መርሃ ግብሩን የሚያደርገው። ሌላኛው በኢትዮጵያ ፕሪምየር ሊግ የስምንተኛ ሳምንት የተደረገው ሌላኛው መርሃ ግብር ኢትዮ ኤሌክትሪክ ከመቻል ጋር ያደረጉት ጨዋታ ነው። ይህ ጨዋታ 1-1 በሆነ አቻ ውጤት ነው የተጠናቀቀው። የኢትዮ ኤሌክትሪክን ግብ ናትናኤል ገብረ ጊዮርጊስ ከመረብ ጋር ማሳረፍ ሲችል ምንይሉ ወንድሙ ደግሞ መቻልን አቻ ያደረገ ጎል ማስቆጠር ችሏል። በዚህም መቻል 14 ነጥቦችን ይዞ በአንደኝነት ተቀምጧል። ኢትዮ ኤሌክትሪክ በ13 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ኢትዮ ኤሌክትሪክ ከድሬዳዋ ከተማ ጋር በቀጣይ ይጫወታል። መቻል ደግሞ ከአርባ ምንጭ ከተማ ጋር ነው መርሃ ግብሩን የሚያደርገው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና የተደረገ አንድ ጨዋታን በማስቀደም እንጀምርና ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ደግሞ ጥቆሞችን ወደ እናንተ እናደርሳለን። ትናንትና እንግዲህ በሳዑዲ አረቢያ ክለብ አልናስርና በኳታሩ ክለብ አልጋራፍ መካከል የኤዥያን ቻምፒየንስ ሊግ ጨዋታ ትናንትና ምሽት ተደርጓልና አልናስር ይህንን ጨዋታ ድል ማድረግ ችሏል። 3-1 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው። የሳዑዲው ክለብ አልናስር ከኳታሩ ክለብ አልጋራፍ ጋር ነበር ጨዋታውን ያደረገው። የአልናስርን የማሸነፊያ ግቦች ልማደኛው ክሪስቲያኖ ሮናልዶ ትናንትናም ሁለት ግቦችን ማስቆጠር ችሏል። ሌላኛው ደግሞ ጋብሪኤል ነው ጎሉን ማስቆጠር የቻለው ቀሪውን አንድ ጎል። ለአልጋራፍ ደግሞ ሆሴሉ ከመረብ ጋር ማሳለፍ ችሏል። የቀድሞ የሪያል ማድሪድ ተጫዋች ነው ሆሴሉ እንደምታስታውሱት ትናንትና ጎል አስቆጥሯል። ሮናልዶ ትናንትና ሁለት ጎሎችን ነው ማስቆጠር የቻለው። አልጋራፍ እንግዲህ ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ ግብ ያስቆጠረበት 153ኛ እግር ኳስ ቡድን ሆኗል። እንግዲህ ትላንትና አልጋራፍ የተባለው ቡድን ላይ ጎል ሲያስቆጥር ለመጀመሪያ ጊዜ ነው። በአጠቃላይ በእግር ኳስ ሕይወቱ 153 የተለያዩ ቡድኖች ላይ ጎል ማስቆጠር ችሏል ክሪስቲያኖ ሮናልዶ። ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ በእግር ኳስ ሕይወቱም ትናንትና ያስቆጠረው 913ኛ ጎሉ ሆኖ ነው የተመዘገበለት። ሮናልዶ በ10 ግቦች የአልናስር የምንጊዜም እንግዲህ ከፍተኛው የኤዥያ ቻምፒየንስ ሊግ ከፍተኛ ግብ አስቆጣሪ፣ በኤዥያ ቻምፒየንስ ሊግ ብቻ እንግዲህ 10 ግቦችን አስቆጥሯል ለአልናስር እና በዚህም ሶስተኛው የአልናስር ተጫዋች እንዲሁ አድርጎታል። አልናስር በኤሽያው ቻምፒየንስ ሊግ ውድድርም የመጀመሪያው ምድብ ሁለተኛ ደረጃ ላይ ተቀምጠው ነው እየመሩ የሚገኙት። ከዚህ ጨዋታ ጋር በተያያዘ የተለያዩ ቁጥሮችን ትናንትና ክሪስቲያኖ ሮናልዶ ማስመዝገብ ችሏል። ከነዚህ መካከል እንግዲህ በእግር ኳስ ሕይወቱ እድሜው 30 ከሆነ በኋላ ያስቆጠረው 450ኛ ጎልም እንደሆነ ነው በርካቶች እየገለጹ የሚገኙት ወይም ቁጥሮች እያሳዩ የሚገኙት ያንን ነው። የትላንትናው ጨዋታም እንዲሁ man of the match ተብሎም የተመረጠው ወይም የጨዋታው ኮከብ ተብሎ የተመረጠውም ክሪስቲያኖ ሮናልዶ ነው። ከዛ በተጨማሪ ግን 450 ጎሎችን አስቆጥሯል። 30 ዓመት ከሞላው በኋላ እንግዲህ ከ30 ዓመት በፊት ወይም ደግሞ እድሜው 30 ከመሙላቱ በፊት ያስቆጠረው የጎል ብዛት 463 ነው። ነገር ግን እንግዲህ ከ30 ዓመቱ በኋላ ደግሞ 450 ጎሎችን አስቆጥሯል። 13 ግቦች ብቻ ነው የቀረው ሁለቱን ቁጥሮች እኩል ለማድረግ። ከ30 እድሜው በኋላም እንግዲህ በርከት ያሉ ግቦችን አሁንም ማስቆጠሩን እንደቀጠለ የሚያሳዩ ዘገባዎች ወይም የሚያሳዩ ቁጥሮችን ነው እየተመለከትን የምንገኘው። ትናንትናም እጅግ አስደናቂ performance ኡን በጨዋታው ላይ ማሳየት ችሏል። እንግዲህ አንድ በጭንቅላት አንድ በእግር ነው ትናንትና ጎሉን ማስቆጠር የቻለውና በርካቶችም የክሪስቲያኖ ሮናልዶ ቁጥሮችን እየተመለከቱ አድናቆታቸውን እየገለጹ እንደሆነ ነው ዘገባዎች እያሳዩ የሚገኙትና ትናንትና 913ኛ ግቡን ነው በእግር ኳስ ሕይወቱ ማስቆጠር የቻለው። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። የአውሮፓ ቻምፒየንስ ሊግ አምስተኛ ዙር ጨዋታዎች ዛሬ በተለያዩ የአውሮፓ ትልልቅ ከተሞች በሚደረጉ ጨዋታዎች ናቸው የሚቀጥሉት። ምሽት 2 ሰዓት ከ45 ሲል ሁለት መርሃ ግብሮች ይደረጋሉ። ስሎቫን ብራቲስላቫ ከኤሲ ሚላን የሚያደርጉት ጨዋታ እንዲሁ የሚጠበቀው ጨዋታ ነው። ሌላኛው ደግሞ ስፓርታ ፕራግ እና አትሌቲኮ ማድሪድ የሚያደርጉት ጨዋታ እንደሆነ ነው የሚገለጸው። እነዚህ ሁለት ጨዋታዎች ዛሬ ምሽት 2 ሰዓት ከ45 ሲል የሚጀምሩ ናቸው። ምሽት 5 ሰዓት ላይ በርከት ያሉ ጨዋታዎች ያለው ባርሴሎና ከብረስት ጋር በሜዳቸው ጨዋታቸውን ያደርጋሉ ባርሴሎናዎች። ባየር ሌቨርኩዘን የዣቪ አሎንዞ ቡድን የጀርመኑ ክለብ ባየር ሌቨርኩዘን ደግሞ ከአርቢ ሳልዝበርግ ጋር ጨዋታውን ያደርጋል። ዛሬ ተጠባቂው ጨዋታ ባየር ሙኒክ በሜዳው አሊያንዝ አሬና የፈረንሳዩን ክለብ ፓሪስ ሰን ዠርሜንን የሚያስተናግድበት ጨዋታ ነው። ኢንተር ሚላን በሜዳቸው ሳንሲሮ ጁሴፔ ሜይዛ የጀርመኑን ክለብ አርቢ ላይፕዚግን ይገጥማሉ። ማንቸስተር ሲቲዎች ሰሞንኛ የውጤት ማጣት እየገጠማቸው የሚገኘው የፔፕ ጋርዲዮላ ቡድን ዛሬ እንግዲህ ፌኖርድን ይገጥማሉ። በሜዳቸው ኢቲሃድ ስቴዲየም ነው ጨዋታውን የሚያደርጉት። ስፖርቲንግ ሊዝበን ሩበን አሞሪምን ያጡት ቡድን እንግዲህ ስፖርቲንግ ሊዝበኖች ዛሬ በሜዳቸው ኢስታዲዮ ሆሴ አልቫላዴ ወይም ሊዝበን ላይ በሚደረገው ጨዋታ ከአርሰናል ጋር መርሃ ግብራቸውን ያደርጋሉ። ሌላኛው ያንግ ቦይስ እና የጂያምፔሮ ጋስፔሪኒው አታላንታ የሚያደርጉት ጨዋታ፣ እነዚህ ጨዋታዎች ምሽት 5 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። እንግዲህ ተጠባቂ ጨዋታዎች ዛሬ በደንብ ይደረጋሉ። በኤዥያን ቻምፒየንስ ሊግም ዛሬ ጨዋታዎች ቀጥለው ይደረጋሉ። ከእነዚህ መካከል ሳድና አልሂላል ፉትቦል ክለብ ደግሞ ዛሬ የሚያደርጉት ጨዋታ በርካቶች ይጠብቁታል። ይህ ጨዋታ ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። ዛሬ የሚደረጉ ጨዋታዎች እነዚህ ናቸው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ነገ በሊቨርፑልና በሪያል ማድሪድ መካከል የሚደረገው ተጠባቂ የአውሮፓ ቻምፒየንስ ሊግ ጨዋታን የሚመሩት ዳኛ ይፋ ተደርገዋል። በጣም ተጠባቂ ጨዋታ ነው። በዚህ ሳምንት ከሚደረጉት እንግዲህ ሊቨርፑልና ሪያል ማድሪድ ወሳኝ የሚባለውን ጨዋታ ያደርጋሉ። በአንፊልድ ስቴዲየም የሚደረገውን ተጠባቂ ጨዋታ ፈረንሳዊው ዳኛ ፍራንኮይስ ሌቴዥየር በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። ዋና ዳኛው የሪያል ማድሪድን የቻምፒየንስ ሊግ ጨዋታ ሲመሩ ይሄ ለአራተኛ ጊዜ እንደሚሆን ሲገለጽ፣ ከዚህ በፊት ሎስ ብላንኮቹ ሁለቱን አሸንፈው በአንዱ ደግሞ አቻ ተለያይተዋል። ነገ ደግሞ አራተኛ ጨዋታቸውን ይኸው ዳኛም ይመራቸዋል። ሊቨርፑል አስተያየት ከመስጠት ተቆጥበዋል። የመርሲሳይዱ ክለብ ሊቨርፑል ሞሐመድ ሳላህ ኮንትራቱን በተመለከተ ለሚዲያ ስለሰጠው ሀሳብ አስተያየት ከመስጠት መቆጠባቸውን ነው ዘ አትሌቲክ የዘገበው።
ክለቡ እንግዲህ ሞሐመድ ሳላህ በሰጠው አስተያየት ላይ ተጨማሪ ነገሮችን በመጨመር ነገሩን ማባባስ እንደማይፈልጉ ነው የተዘገበው። የሊቨርፑሉ ኃላፊ ሞሐመድ ሳላህ የሰጠውን አስተያየት ጊዜውን የጠበቀ አይደለም ብለው ነው የሚያስቡት። በተለይም ክለቡ ከሪያል ማድሪድ እና ከማንቸስተር ሲቲ ጋር ወሳኝ ጨዋታዎችን ለማድረግ በተዘጋጀበት በዚህ ሰዓት የሚዲያ ግርግር መፈጠሩ ክለቡን እንዳላስደሰተ ነው ዘገባዎች የሚያሳዩት። አልሂላሎች ደግሞ ይህንን በመስማት ሞሐመድ ሳላህን እንግዲህ ለዓለም የክለቦች ዋንጫ ውድድር ጨዋታ ለማስፈረም ፍላጎት እንዳላቸው ቤን ጃኮብስ እየዘገበ ይገኛል። ሆኖም ግን የሊቨርፑል ምንጮች የውል እድሳትን በተመለከተ ከሳላ ጋር ግንኙነት መደረጉ አይቀሬ ነው የሚል አይነት ሀሳቦችን ሰጥተዋል። ነገር ግን አልሂላል ለማስፈረም ፍላጎት እንዳለው ነው ቤን ጃኮብስ የዘገበው። አርሰናልን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ አርዳ ጉለርን በጥር የዝውውር መስኮት ለመሸጥ ተዘጋጅተዋል፣ በውሰት ለመስጠት ተዘጋጅተዋል የሚሉ መረጃዎች እየወጡ ነው። ተጫዋቹን በቋሚነት መልቀቅ አይፈልጉም፣ ነገር ግን በውሰት ሊሰጡት እንደሚችሉ የሚያሳዩ ዘገባዎች ይወጣሉ። አርሰናል፣ አስተን ቪላና ዩቬንቱስ ደግሞ የቱርካዊው ታዳጊ ፈላጊዎች እንደሆኑ ነው ኮት ኦፍሳይድ እየዘገበ የሚገኘው። ነገር ግን ትላንትና ከስፔን የወጡ አንዳንድ ዘገባዎች እንደሚያሳዩት ከሆነ በዚህ ሳምንት ያሳየው አቋም አርዳ ጉለር በቀጣይ ጨዋታዎችን በቋሚነት ሊሰለፍ እንደሚችል የሚያሳዩ ፍንጮች እንዳሉት ነው እየተገለጸ የሚገኘውና ምናልባት የውሰት ውሉም በጣም ከባድ ሊሆን የሚችልበት አጋጣሚም ሊኖር እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። ምክንያቱም ተጫዋቹ በደጋፊዎች ጭምር በጣም ተወዳጁ ተጫዋች እንደሆነ ነው የሚገለጸው። ሪካርዶ ካላፊዮሪ ስለ ማርቲን ኦዴጋርድ ይናገራል። የእሱ አለመኖር በቡድናችን ውስጥ ትልቅ ክፍተትን ፈጥሮ ነበር። አሁን ግን ተመልሷል። የእሱ ደግሞ መመለስ ለእኛ ትልቅ አቅምና quality ን ይሰጠናል ሲል ነው ሪካርዶ ካላፊዮሪ ስለ ማርቲን ኦዴጋርድ መመለስ ሀሳቡን የሰጠው። ቤን ዋይት ከዛሬው ጨዋታ ውጪ እንደሆነ ሚኬል አርቴታ አረጋግጧል። አርቴታ አያይዞም የቤን ዋይት ጉዳት ቀላል የሚባል አይደለም፣ ምናልባትም ለአንድ ወር ያክል ከሜዳ ሊርቅ ይችላል በማለትም ነው አስተያየቱን የሰጠው። ቶሚያሱ ደግሞ ከዛሬው ጨዋታ ውጭ የሆነ ሌላኛው ተጫዋች ነው። ኒኮላ ፔፔ ትላንትና በርከት ያሉ ሀሳቦችን እንዲሁ አጋርቷል። አርቴታ በመጣ ጊዜም ከኔ ጋር ጥሩ ግንኙነት ነበረን። ከጊዜ በኋላ ግን ጥሩ ሊሆን አልቻለም። በየሳምንቱ እኔን ያለምንም ምክንያትና ማብራሪያ ተቀያሪ ወንበር ላይ ያስቀምጠኛል። እኔ ደግሞ ተቀያሪ ወንበር ላይ መቀመጥ የምወድ ተጫዋች አይደለሁም። እናም በዚህ ምክንያት በአርሰናል ቤት ያለኝ ቆይታዬም እንዳይቀጥል ምክንያት ሆኗል ሲል የተደመጠው ኒኮላ ፔፔ ይቀጥልና ለምን አርሰናልን እንደመረጠ ይናገራል። በወቅቱ የናፖሊ አሰልጣኝ የነበሩት ካርሎ አንቸሎቲ ጋር ተነጋግረን ነበር። 5 ደቂቃ ያክል አውርተናል። ከግማሽ ሰዓት በኋላ ሌላ ጥሪ ደረሰኝ። በዚህ ጊዜ ከኡናይ ኤምሪ ነበር። እናም ደግሞ ከሱ ጋር ለአንድ ሰዓት ያክል አወራን። እሱ የሚፈልገውን በትክክል ነግሮኛል። አርሰናል ከገባው የማገኘውን ጥቅም ነገረኝ። እንዲሁም ስለ ታክቲኮች፣ የት ሊያጫውተኝ እንዳሰበ፣ በሱ ስራም ራሴን እንዴት እንደማሻሽል በደንብ አስረዳኝ። እሱ ጥሩ ፈረንሳይኛ ተናጋሪ ባይሆንም ለአንድ ሰዓት ያክል ግን በፈረንሳይኛ አናግሮኛል። ያወራኝ ፈረንሳይኛ ብዙም ልረዳው አልቻልኩም ነበር፣ ነገር ግን ንግግሩ በጣም አስደነቀኝ። እኔም ወደ አርሰናል ብሄድ ጥሩ ነገር እንደሚገጥመኝ ስለተሰማኝ ወደዛ ለመሄድ ወሰንኩኝ ሲል ነው ኒኮላ ፔፔ የተደመጠው። በአሁኑ ሰዓት ከእኔ በላይ ብዙ ገንዘብ እየወጣባቸው ነገር ግን ደካማ እንቅስቃሴ እያሳዩ ትችት እየደረሰባቸው አይደለም። የኔ ዝውውር ግን ብዙ ሰዎችን አስደንግጧል። እንደሚመስለኝ አርሰናል ለመጀመሪያ ጊዜ ውድ ገንዘብ ያወጣበት ተጫዋች እኔ ነኝ ብሏል። ምናልባትም አሁን ላይ 80 ሚሊዮን ዩሮ ወጪ ቢያደርጉብኝ ኖሮ ብዙ ትችቶችን አላስተናግድም ብዬ አስባለሁ ሲል ነው ኒኮላ ፔፔ ሀሳቡን የሰጠው። በዘንድሮ የውድድር ዓመት ከመጀመሪያዎቹ ሁለት ጨዋታዎች ውጪ ቶማስ ፓርቴ እጅግ እንግዲህ ጥሩ የሚባል ተጫዋች እንደሆነ እያሳየ ይገኛል በአርሰናል ቤት። ቶማስ ፓርቴ እንግዲህ አርሰናል በደከመበት ሰዓት ብቻውን እንግዲህ ጥሩ ነገሮችን ሲያሳይ የነበረ ተጫዋች እንደሆነም ነው ተንታኞች እየመዘገቡለት የሚገኘው። በዘንድሮ የውድድር ዓመት በተለያዩ ቦታዎች መጫወት ችሏል። ፓርቴ እንግዲህ በዘንድሮ የውድድር ዓመት በቀኝ ተከላካይ እንዲሁ ደግሞ በተከላካይ በመሀል ተከላካይ ቦታ ላይ፣ በተከላካይ አማካይ ቦታ ላይም እንዲሁ ጥሩ እንቅስቃሴዎችን እያሳየ ነው። ማንቸስተር ዩናይትድን ደግሞ እንመልከት። የሩበን አሞሪም የስድስት ተጫዋቾች ዝውውር ፍላጎት ዝርዝር ለቦርዱ ይፋ ሆኗል። ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ የመጀመሪያ ጨዋታውን በዚህ ሳምንት ማድረጉን እናስታውሳለን። የዝውውር ወሬዎችም ካሁኑ ተጀምረዋል። ሩበን አሞሪም ዩናይትድን በይፋ መምራት የጀመረ ሲሆን በሀገራት ጨዋታዎች ምክንያት እንግዲህ የመጀመሪያ ጨዋታውንም ለማድረግ ዘግየት ብሎ በዚህ ሳምንት መጨረሻ ማድረግ ችሏል። በካሪንግተን ግን የልምምድ ሜዳዎች ላይ ጠንክረው ሲሰሩም እንደነበር ተመልክተነዋል። ተጫዋቾቹን የሚወደውን 3-4-3 formation ም ለማጫወት እንዲችል እየሰራ እንደሚገኝ ነው ዘገባዎች የሚያሳዩት። በመጀመሪያው ጨዋታም ያንን ለማድረግ ሞክረዋል። ዩናይትዶች በ4-2-3-1 ቅርጽ በኤሪክ ቴን ሃግ ስር ለመጫወት ሞክረው አልተሳካላቸውም። የጥር የዝውውር መስኮት ለዝውውር በጣም አስቸጋሪ ጊዜ ሲሆን ክለቦችም ተጫዋቾችን ለመሸጥ ፍቃደኛ አይሆኑም፣ ለመደራደርም በጣም አስቸጋሪ ናቸው። ነገር ግን ዩናይትድ በ13ኛ ደረጃ ላይ መገኘቱና በ12ኛ ደረጃ ላይ መገኘቱና በቻምፒየንስ ሊግም ተከታታይ የውድድር ዘመን እንዳያመልጠውም ስጋት ውስጥ በመግባታቸው ምናልባት በጥር የዝውውር መስኮት ዝውውሮችን ለማድረግ ሊገደዱ ይችላሉ። ዩናይትድ ላለፉት 10 ዓመታት በዓለም ላይ ካሉ የእግር ኳስ ክለቦች ከፍተኛውን ወጪ 1.08 ቢሊዮን ፓውንድ ያወጣ ሲሆን በቴንሃግ ስርም 600 ሚሊዮን ፓውንድ አውጥቶ ነበረ። ቢሆንም ግን የዋና አሰልጣኝ ለውጥ አዲስ ዘመንን ያሳየ ሲሆን አዲሱ አካሄድም የተጫዋቾችን ለውጥ ሊያመጣ ይችላል። ለሩበን አሞሪም ቅድሚያ የሚሰጠው አንድ ቦታ አለ፣ እሱም የተከላካይ ስፍራ ነው። ቪክተር ሊንድሎፍ እና ጆኒ ኢቫንስ በውድድር ዓመቱ መጨረሻ ላይ ኮንትራታቸው የሚያልቅ ሲሆን ሃሪ ማጓየርም ዩናይትድ በኮንትራት ውስጥ ተጨማሪ አንድ ዓመት እንግዲህ ለመጨመር ካልመረጡ ሊለቁት ይችላሉ። ዩናይትዶች ሌኒ ዮሮን እና ማታያስ ደሊትን በክረምቱ በከፍተኛ ወጪ ማስፈረማቸው ይታወሳል። ነገር ግን አሁንም የኤቨርተኑን ኮከብ ጃራድ ብራንትዌይትን ይፈልጉታል። ዩናይትዶች ሌኒ ዮሮ እንግዲህ ከማግኘቱ በፊት ለጃራድ ብራንትዌይት 43 ሚሊዮን ፓውንድ እስከ 50 ሚሊዮን ፓውንድ ያቀረቡ ሲሆን የዝውውር ጥያቄውም ውድቅ ተደርጎባቸው ነበር። ነገር ግን የ22 ዓመቱ ተጫዋች ለማስፈረም አሁንም ዝግጁ ናቸው። በተመሳሳይ እንደ አማራጭም የስፖርቲንግ ሊዝበኑን ተከላካይ ኦስማን ዲያማንዴንም አማራጭ አድርገውታል። ሩበን አሞሪም ሉክ ሾው እና ታይረል ማላሲያ አሁንም ወደ ልምምድ ቢመለሱም የቡድኑን የረጅም ጊዜ ችግር ግን የግራ ተከላካይ ቦታን ለመቅረፍ ፍላጎት እንዳለው ነው የተዘገበው። የባየር ሙኒክ ኮከብ አልፎንሶ ዴቪስ በክረምቱ ኮንትራቱ ያበቃል። እናም ጀርመንን ለመልቀቅም ዝግጁ ይመስላል። ምንም እንኳን ዩናይትድ ከሪያል ማድሪድ ፉክክር ቢገጥመውም ሊያስፈርሙት ትክክለኛ ፍላጎት አላቸው። ምናልባትም በቅርብ ዓመታት የዩናይትድ ትልቁ ችግር የሜዳው ሌላኛው የአጥቂ ክፍል ነው። ዩናይትድ በዚህ የውድድር ዘመን በ11 የፕሪምየር ሊግ ጨዋታዎች 12 ጎሎችን ያስቆጠሩ ሲሆን ለሩበን አሞሪም ግልጽ የሆነ መፍትሄ ቪክተር ዮኬሬሽ ነው። ይህንን ስዊድናዊ አጥቂ በስፖርቲንግ በነበረበት ጊዜ ጀምሮ በደንብ የሚያውቀው ተጫዋች ነው። እንግዲህ ስዊድናዊው አጥቂ በፖርቱጋል በ68 ጨዋታዎች 66 ጎሎችን ከመረብ ጋር በማሳረፍ ራሱን የጎል ማሽን መሆኑንም አሳይቷል። ዩናይትዶች እሱን ለማየት ወደ ሊዝበን ሰዎች ልከዋል። ነገር ግን የ85 ሚሊዮን ፓውንድ የውል ማፍረሻ ማንኛውም ስምምነት አስቸጋሪ ያደርገዋል። ከስፖርቲንግ ሊዝበን የበለጠ ለማምጣትም የሚመቸው ተጫዋች የመስመር ተጫዋቹ ጂዮቫኒ ኩዌንዳ ነው። ተጫዋቹ 33.5 ሚሊዮን ፓውንድ የተገመተ ሲሆን ዩናይትድ በቀላሉ ያገኘዋል ተብሎ ይጠበቃል። ይህ በእንዲህ እንዳለ ዩናይትዶች የፓሪስ ሰን ዠርሜኑን አጥቂ ራንዳል ኮሎ ሞአኒንም ሊያስፈርሙት ይፈልጋሉ ሲል ነው ዘገባዎች እየጠቆሙ የሚገኙት። ዩናይትዶች ራንዳል ኮሎ ሞአኒን በውሰት ለመውሰድ ጥያቄ አቅርበዋል ሲል ነው የተናገረው። የ25 ዓመቱ ተጫዋች በዚህ season የጀመረው ሁለት የሊጓን ጨዋታዎችን ብቻ መሆኑ ተጨማሪ መደበኛ የጨዋታ ጊዜን ለማግኘትም ሊለቅ ይፈልጋል። ፓሪስ ሰን ዠርሜንም ተጫዋቹን በውሰት ለመልቀቅ ፍላጎት አላቸው የሚሉ ዘገባዎች ደግሞ እየወጡ ይገኛሉ። ሊሳንድሮ ማርቲኔስ በጀርባ ላይ በደረሰበት ጉዳት ምክንያት ከ2 እስከ 3 ሳምንታት ከሜዳ ይርቃል ተብሏል። ጉዳቱ ግን ያን ያክል ከባድ እንዳልሆነ ነው ዘገባዎቹ ያሳዩት። ሩበን አሞሪም ይናገራል። ባሉብን የጨዋታ መደራረቦች ስብስባችንን እየቀያየርን ማጫወት አለብን። ቡድኑን ለማሻሻል ስብስቡን ቀይረን ልምምድ እንሰራበታለን ብሏል። ጊዜ ሳይቀድመን ልንቀድመው ይገባል። አማራጭ የለንም። አንዳንዶቹ ተጫዋቾች ይጫወታሉ፣ አንዳንዶቹ ደግሞ በእቅዳችን ላይ ይሰራሉ፣ ቦታ ለውጥም ሊያደርጉ ይችላሉ ሲል ነው የተደመጠው። ማንቸስተር ዩናይትድ ጥሩ የሆነ ጅማሮን እያደረገ አይደለም እና ከአምና አንጻር ዘንድሮ እንግዲህ ክፍተት ካለባቸው ቦታዎች መካከል አንደኛው ዳሎ የሚጫወትበት ቦታ ነው። ዳሎ አምናና በራልፍ ራንግኒክ ጊዜ እንግዲህ ድንቅ እንቅስቃሴን በተለይም በተለምዶ ቦታው በቀኝ መስመር ተከላካይነት አስመልክቶ ነበር። ሆኖም ግን ወደ ግራ መስመር ሲወጣ አሮን ዋን ቢሳካ እያለ አሁንም ደግሞ ማዝራዊ ከመጣም ጀምሮ በማጥቃቱም ሆነ በመከላከሉ ደካማ ሆኖ ነው እየተመለከትን የምንገኘው። ዳሎ በዘንድሮ ጅማሮ እንግዲህ ወደ በመከላከሉም በማጥቃቱም እንግዲህ ጥሩ ካልሆኑ ተጫዋቾች መካከል እየተገለጸ ነው። በዘመናዊ እግር ኳስ ደግሞ versatile ነት የምንለው አይነት ተጫዋችነት አለ ወይም ደግሞ ተቀያያሪነት ማለት ነው። አንድ ቦታ ላይ ብቻ ሳይሆን የተለያዩ ቦታዎች ላይ ራሱን በደንብ ማሳየት የሚችል አይነት ተጫዋች ካልሆነ ነገሮች ቀላል አይሆኑለትም ወይም ደግሞ ቡድንህ እንግዲህ በተቸገረበት ጊዜም ላትደርስለት ትችላለህ። ማዝራዊ እንኳን ዘንድሮ በሁለቱም በኩል ድንቅ እንቅስቃሴዎችን እያሳየ ነው። ነገር ግን ዲየጎ ዳሎ ዘንድሮ እንደ አምና ሊሆን እንዳልቻለ ነው በርካቶች የሚያምኑት። ታዋቂው የሙዚቃ አቀንቃኝ የሆነው ኤዲ ሼረን ከማንቸስተር ዩናይትድ ጋር በነበራቸው ጨዋታ ላይ እንግዲህ ሩበን አሞሪም ለጋዜጠኞች እያደረጉ በነበረው ቃለ ምልልስ ላይ ማቋረጣቸው ይታወሳል። በዛ ወቅት ጣልቃ በመግባት ንግግር ማድረጉን ተከትሎ በትናንትናው ዕለት በብዙ የዩናይትድ ዘንድ እንግዲህ ቅሬታዎች ሲነሱበት ተስተውለዋል። ይህንን ተከትሎ ኤዲ ሼረን በኢንስታግራም ገጹ ለሩበን አሞሪም የይቅርታ መልእክቱን አደርሰዋል። ኤዲ ሼረን ቀንደኛ የኢፕስዊች ታውን ደጋፊና የክለቡ አክሲዮን ድርሻ ባለቤት መሆኑም ነው የሚታወቀው። ቸልሲን የተመለከቱ መረጃዎችን እናንሳላችሁ። የተበሳጨው የቸልሲ ተጫዋች በጥር ከስታምፎርድ ብሪጅ ለመልቀቅ ዝግጁ ነው ተብሏል።
ከቸልሲ ቡድን ውጭ የሆነው ሰው ክለቡን ለመልቀቅ እያሰበ ነው። ቤን ቺልዌል የቸልሲን መልቀቅ እየፈለገ እንደሆነ ተዘግቧል። አንድ የአውሮፓ ግዙፍ ቡድን በጥር የዝውውር መስኮት ምኞቱን ሊፈጽም ይችላል ይለናል። እንግዲህ የግራ መስመር ተከላካዩ ከሌስተር ሲቲ በ August 2020 በ45 ሚሊዮን ፓውንድ ለቸልሲ ፈርመዋል። እንግሊዛዊው ተከላካይ ከምዕራብ ለንደኑ ክለብ ጋርም ቻምፒየንስ ሊግን አሸንፈዋል። በቸልሲ በአጠቃላይ 107 ጨዋታዎችን አድርጓል። ነገር ግን ቺልዌል አሁን ባለው አሰልጣኝ ኤንዞ ማሬስካ እንደማይፈለግ ነው ዘገባዎች የሚያሳዩት። ከቡድኑ ውጪም ነው። የ27 ዓመቱ ተጫዋች በክረምቱ ወደ ማንቸስተር ዩናይትድ ከማምራትም ጋር ስሙ ተነስቶ ነበር። ዩናይትዶች ዝውውሩን ባይቀበሉትም። ቱቶ ስፖርት ዩቬንቱስ እንግዲህ በቲያጎ ሞታ ቡድን የተከላካይ እጥረት የተነሳ እሱን ለማስፈረም ፍላጎት እንዳላቸው ተነግሯል። በዩቬንቱስ እና በቼልሲ መካከልም እንቅስቃሴዎች ተካሂደዋል ሲል ዘገባው አክሎ ሲናገር ተጫዋቹ በጨዋታ ጊዜ እጥረት ምክንያት ተበሳጭቷል። ዘገባዎችም እንደሚጠቁሙት ቼልሲ ቤን ቺልዌልን በውሰት ቢለቀው ደስተኛ እንደሚሆን፣ የመጫወቻ ደቂቃም ለማግኘት እነሱም እንግዲህ እንደሚፈልጉና ደሞዙን በመቀነሱም ተጠቃሚ ይሆናሉ። ቤን ቺልዌል በሴሪኤ ቡድን የግራ መስመር ተከላካዮች ዝርዝር ውስጥም አናት ላይ እንደሚገኝ ተነግሯል። ቺልዌል በኤንዞ ማሬስካ እቅዶች ውስጥ የለም። ኮንትራቱም እስከ 2027 የሚያቆየው እንግሊዛዊው ተከላካይ ለቼልሲ አንድ ደቂቃ የመጀመሪያ ቡድን መጫወት አልቻለም እና መለየቱ የማይቀር ይመስላል። ማንቸስተር ሲቲን እንመልከት። ሲቲ ተጫዋቹ ልምምድ ሰርቶለታል። በማንቸስተር ሲቲ ተጫዋቾች ከነበረባቸው ጉዳት በማገገም ልምምድ መስራት መጀመራቸው ይፋ ሆኗል። ቡድኑ ትላንትና ባደረገው መደበኛ ልምምድ ላይ በጉዳት ላይ የነበሩት ጀረሚ ዶኩና ሩበን ዲያሽ ልምምድ መስራታቸውን የተገለጸው። በሌላ በኩል እንግሊዛዊው የተከላካይ ስፍራ ተጫዋች የሆነው ጆን ስቶንስም ልምምድ አለመስራቱ ተነግሯል። ተጫዋቹ ማንቸስተር ሲቲ በቶተንሃም 4-0 በተሸነፈበት ጨዋታም በእረፍት ሰዓት ተቀይሮ መውጣቱ አይዘነጋም። የአሰልጣኝ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ዛሬ ከፌይኖርድ ጋር የአውሮፓ ቻምፒየንስ ሊግ ጨዋታውን ያደርጋል። ድንቅ ዓመት እንደሚሆን ይሰማኛል ብሏል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ ቡድናቸው ባደረገው ደካማ የውድድር ዓመት ጅማሮ ተስፋ እንደማይቆርጡ ገልጸዋል። በቡድኑ አጀማመር ምክንያት በፍጹም ተስፋ አልቆርጥም ያሉት አሰልጣኝ ፔፕ ጋርዲዮላ ይህ የውድድር ዓመት አስደናቂ እንደሚሆን ይሰማኛል ሲሉም ይናገራሉ። ለተከታታይ ሽንፈቶች ጉዳት አንዱ ምክንያት መሆኑን ያነሱት አሰልጣኙ እንዲሁም ቡድኑ ወጥ የሆነ አቋም አለማሳየቱም ችግር እንደነበር ነው የገለጹት። ስለ ተጋጣሚያቸው ፌኖርድ አስተያየታቸውን የሰጡት ፔፕ ጋርዲዮላ አሁን ላይ ለእኛ ሁሉም ተጋጣሚ ከባድ ሆኖብናል ሲሉም ነው እንዲህ የተናገሩት። ጎል የማስቆጠር ችግራችን የሃላንድ አይደለም፣ ሃላንድ ባይኖር የባሰ ችግር ይገጥመን ነበር ሲል ነው ጋርዲዮላ የተናገረው። አራቱ የመሀል ተከላካዮቻችን አልተገናኙም። አሁንም ዝግጁ አይደለም፣ ዝግጁም አይደሉም፣ ምክንያቱም ጉዳት ስለደረሰባቸው ነው። እናም የእኛ ዋና ተጫዋቾች ሮድሪም በዚህ የለም ሲል የተናገረው። በተከላካይ ቦታ ላይ ማኑኤል አካንጂ፣ ጆን ስቶንስ አማካዮቻችንም እንዲሁ አስቀምጫለሁ። ሩበን ዲያዥም ከኋላ የለም። ናታን አኬ፣ ዮሽኮ ግቫርዲዮል ከጉዳት ጋር ነው የሚጫወቱት ሲልም ነው ጋርዲዮላ የተናገረው። ከቦርንመዝ ጨዋታ በስተቀር ሌሎቹ ጨዋታዎች ጥሩ እንቅስቃሴ ያደረግንባቸው ናቸው። ነገር ግን እኛ በቂ ሁኔታ ወጥ አልሆንም፣ በሁሉም ረገድ ጠንካራ አይደለንም፣ መቀየር አለብን ሲል ነው ጋርዲዮላ እንዲሁ የተደመጠው። ጋርዲዮላ ስለ ኬቨን ደብሮይናም ሲናገር ከመቼውም ጊዜ በላይ እየታገለ ነው፣ እናም training እየሰራ እንደሆነ ልገልጽላችሁ ፈልጋለሁ። ወደ አቋሙም ለመመለስ እንግዲህ እየጣረ ነው ሲል የተናገረው። በእርግጥ እሱ 24፣ 25፣ 26 ወይም 27 አይደለም። እናም ያለፈው የውድድር ዘመን 5 ወር ነበር። እናም ከቶተንሃም ስፐርስ በፊት በነበረ የመጨረሻ ጨዋታ ላይ ወደ እኔ መጣና በ2 ወር ውስጥ ህመም ያልተሰማው የመጀመሪያ ቀን እንደነበር ገልጾልኛል ሲልም ነው የተደመጠው። ልዩ የሆነ ነገር ይሰጠናል፣ በእርግጥም እንፈልገዋለን ሲል ነው ስለ እንግዲህ ፔፕ ጋርዲዮላ ስለ ኬቨን ደብሮይና የተናገረው። እንግዲህ ዴብሮይና የረጅም ጊዜ ወደፊት ቆይታን በተመለከተም አላውቅም፣ ኬቨን ታማኝ እንደሚሆን እርግጠኛ ነኝ። እሱ እዚህ ወይም ደግሞ በዚህ ወቅት ወደ ቀጣዩ በምርጥ ደረጃ ላይ መጨረስ ይፈልጋል። እዚህ እንደሚሆንም እርግጠኛ ነኝ ሲል ነው የተደመጠው። ቤልጅማዊው የማንቸስተር ሲቲ የመሀል ሜዳ ተጫዋች የሆነው ኬቨን ደብሮይና በክለቡ ስለሚኖረው የወደፊት ቆይታ እርግጠኛ አለመሆኑን ገልጿል። ውል ማራዘምን በተመለከተ ክለቡ እንግዲህ እንደሚወስን የገለጸው ደብሮይና ከክለቡ የሚመጣ ምንም ንግግር ከሌለ ይህ የመጨረሻ ዓመት ይሆናል ሲልም ነው አስተያየቱን የሰጠው። አሁን ላይ የቡድናችን ችግር በፊት መስመሩ እንዲሁ ደግሞ በኋላ መስመሩ ላይ መስተዋሉን የገለጸው ዴብሮይና በጣም ቀላል ግቦች ይቆጠሩብናል፣ ማስቆጠር ያለብንን ግብ ደግሞ አናስቆጥርም ሲልም ነው እንዲሁ የተደመጠው። ኬቨን ደብሮይና አሁን በማንቸስተር ሲቲ ውስጥ ስላለው ስሜት እንግዲህ ሲናገርም ጥሩ ነው ማለት እችላለሁ ሲልም ነው ሀሳቡን የሰጠው። ከቶተንሃም ጨዋታ በፊት በማንቸስተር ሲቲ ውስጥ ለእኔ ጥሩ ስሜት ነበር፣ ነገር ግን ሽንፈት ገጥሞናል። Training ም ትንሽ ጸጥታ የሰፈነበት ነበር፣ የቀረው ግን ብዙ ለውጥ አላየውም ሲልም ነው እንደ የተደመጠው። በሜዳ ላይ ስለ ማንቸስተር ሲቲ በሰጠው ትንታኔም በጨዋታ ውስጥ መጥፎ በሚሆኑበት ጊዜ በትክክል እየተስተናገድን ያለ አይመስለኝም ሲልም ይናገራል። አጋጣሚዎችን በመፍጠር በጣም ጥሩ የሆንባቸው ጊዜያቶች ነበሩ፣ ነገር ግን በአሁኑ ጊዜ ችግሩ በሁለቱም ሳጥኖች ውስጥ ነው ሲል ነው እንዲሁ የተደመጠው። ኬቨን ደብሮይና ስለ ማንቸስተር ሲቲ የወደፊት ቆይታውም እንዲሁ ሀሳቡን ሲሰጥ አላውቅም ሲልም ነው እንዲሁ ምላሹን የተናገረው። ኬቨን ደብሮይና የማንቸስተር ሲቲ አመራር ቡድን ትልቅ የቡድን ስብስብ ማድረግ አለበት ወይ የሚለው ጉዳይ ላይ ምላሹን ሲሰጥ ይህ ቡድን ብዙ የቡድን ንግግር እንደሚያስፈልገው አይሰማኝም። ምናልባት በአመት ሁለት የሚያክሉ እውነተኛም ትልቅ ስብሰባዎች አሉን ሲልም ነው የተደመጠው። ስለዚህም ያለፈው አመት እንኳን ከአመት በፊት ሁልጊዜም ከቡድኑ ጋር የምንነጋገርበትና አንዳንድ ሰዎችን ለማናገር የሚፈልጓቸው ወይም የሚጠብቁት ነገሮች ወይም ደግሞ ምን ማድረግ እንዳለብን መለወጥ ያለብንንም ነገር እንነጋገራለን ሲል ነው የተደመጠው ኬቨን ደብሮይና። ሎስ ብላንኮቹ ስብስባቸውን አሳውቀዋል። የሪያል ማድሪድ ጉዳዮችን እናንሳ። የስፔኑ ክለብ ሪያል ማድሪድ ሮብ እንግዲህ ሊቨርፑልን የሚገጥመውን የቡድን ስብስብ በይፋ አስታውቋል። በስብስብ ውስጥ ቪኒ ጁኒየር፣ ኦሬሊየን ሹዋሜኒ እና ሮድሪጎ በጉዳት ምክንያት ሳይካተቱ ቀርተዋል። በጨዋታው የሎስ ብላንኮቹ የፊት መስመር በኤምባፔ፣ ኤንድሪክ እና ብራሂም እንዲሁም ጎንዛሎ የሚመራ ይሆናል ተብሎ ነው የሚጠበቀው። በግብ ጠባቂነት ቲቦ ኩርቱዋ፣ ሉኒን እና ፋራን ጎንዛሌዝ እንደሚኖሩ ተገልጿል። በተከላካይ ስፍራ ላይ ሉካስ ቫስኪዩዝ፣ ቫሌሆ፣ ፍራን ጋርሲያ፣ ሩዲገር፣ ፌርላንድ ሜንዲ እና አሴንሲዮ ይኖራሉ ተብሎ ይጠበቃል። እነዚህ በስብስብ ውስጥ የተካተቱ የተከላካይ ስፍራ ተጫዋቾች ናቸው። በአማካይ ስፍራ ላይ የተካተቱ ተጫዋቾች ጁድ ቤሊንግሃም፣ ኤድዋርዶ ካማቪንጋ፣ ፌዴ ቫልቬርዴ፣ ሉካ ሞድሪች፣ አርዳ ጉለር እና ዳኒ ሰባዮስ በአማካይ ስፍራ ላይ ተካተዋል። በአጥቂ ቦታ ላይ ደግሞ ኤምባፔ፣ ኤንድሪክ፣ ፊሊፔ፣ ብራሂም ዲያዝ እና ጎንዛሎ እነዚህ በአጥቂ መስመር ላይ የተመረጡ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። ቪኒ ጁኒየር ጉዳት ማስተናገዱ የተረጋገጠ ሲሆን ለ3 ሳምንታት ያክልም ከሜዳ ይርቃል። ጁኒዮር እንግዲህ የሚያመልጣቸው ጨዋታዎችም ሊቨርፑል፣ ሄታፌ፣ አትሌቲክ ቢልባኦ ከጂሮና፣ ከአታላንታና ከራዮ ቫይካኖ ጋር በሚደረጉ ጨዋታዎች ላይ የዚህ ተጫዋች ግልጋሎትን ላያገኙ እንደሚችሉ ነው የተገመተው። ፔድሮ ሎፔዝ ይናገራል። የሪያል ማድሪድ ምክትል ፕሬዝዳንት ነው። በ10 ዓመት ውስጥ ስድስት የቻምፒየንስ ሊግ ዋንጫዎችን ለማሸነፍ ጤናማ ኢኮኖሚ ሊኖር ይገባል። ነገር ግን ባየር ሙኒክ ጤናማ ኢኮኖሚ እንግዲህ በ10 ዓመት ውስጥ ያሸነፉት አንድ ጊዜ ብቻ ነው። እንግዲህ ይህንን ጤናማ የሚባለውን ኢኮኖሚ እያላቸው ሲል ይደመጣል። ከዛ በተጨማሪ ደግሞ እንደ አንቸሎቲ ጥሩ አሰልጣኝ ሊኖር ይገባል። ነገር ግን ሲቲ የእግር ኳስ ፈጣሪ የሚባለውን ጋርዲዮላ አለው። በ10 ዓመት ውስጥ የሚያሸነፈው ዋንጫ ግን አንድ ጊዜ ብቻ ነው። እንዲሁም ደግሞ ጥሩ ተጫዋቾች ሊኖሩ ይገባል። ፓሪስ ሰን ዠርሜን ድንቅ ተጫዋቾች ነበሩት እና ምንም አይነት ቻምፒየንስ ሊግ አላሸነፈም። ስለዚህ ብቸኛው ልዩነት እነ አመክንዮ ማብራሪያ ሪያል ማድሪድ ፍሎሬንቲኖ ፔሬዝ የሚባል ፕሬዝዳንት ስላለው ነው ሲልም ነው ምክትል ፕሬዝደንቱ የተናገረው። ታዳጊው ጋርሲያ ከዋናው ቡድን ጥሪ ደርሶታል። ስፔናዊው የክንፍ መስመር ተጫዋች የሆነው ጎንዛሎ ጋርሲያ ክለቡ ሪያል ማድሪድ ዛሬ ነገ እንግዲህ በአውሮፓ ቻምፒየንስ ሊግ አምስተኛ ጨዋታ ሳምንት መርሃ ግብር 5 ሰዓት ሲል እንግሊዙ ክለብ ሊቨርፑልን ከሚገጥሙበት ቡድን ስብስብ ዝርዝር ውስጥ ተካቷል። የ20 ዓመቱ ስፔናዊ የአካዳሚ ውጤቱ ክንፍ ተጫዋች ጎንዛሎ ጋርሲያ በዘንድሮ season ም በአካዳሚ ሊጉ 12 ጨዋታዎችን ሲያደርግ ሰባት ግቦችን ከመረብ ጋር ማሳረፍ ችሏል። አንድ assist ም እንዲሁ አድርጓል። እንደ ቫልቬርዴ ብዙ block ያደረገ አማካይ የለም። በዘንድሮ season በስፓኒሽ ላሊጋ ልክ እንደ 26 ዓመቱ ዩራጓዊ አማካይ ፌዴሪኮ ቫልቬርዴ ብዙ block ኦችን ያደረገ ተጫዋች የአማካይ ስፍራ ተጫዋች የለም። ቫልቬርዴ በዘንድሮ season በስፔን ላሊጋ 25 ኳሶችን block ማድረግ ችሏል። በሊጉ 13 ጨዋታዎችን አድርጎ 3 ግቦችንና ሁለት assist ኦችን ማድረግ ችሏል። ባርሴሎና የተጫዋቹን ግልጋሎት አያገኝም። ባርሴሎና በዛሬው ዕለት ከብረስት ጋር በሚያደርጉት የአውሮፓ ቻምፒየንስ ሊግ ጨዋታ የወሳኝ ተጫዋቹን ግልጋሎት እንደማያገኝ ነው የተገለጸው። ስፔናዊው የፊት መስመር ተጫዋች ላሚን ያማል በቅርቡ ባጋጠመው ጉዳት ምክንያት ከጨዋታው ውጪ ነው። የ17 ዓመቱ ተጫዋች ላሚን ያማል በጉዳት ምክንያት ከስፔን ብሔራዊ ቡድን ስብስብም ለቆ ወደ ክለቡ ተመልሶ እንደነበር አይዘነጋም። ባርሴሎና በዘንድሮ የውድድር ዓመት በሊጉ ማሸነፍ ያልቻለው ሶስት ጨዋታዎችን ላሚን ያማል በቋሚነት ወይም በጉዳት ያልተሰለፈባቸው ጨዋታዎች እንደሆኑ ነው አሁን ላይ እየተገለጹ የሚገኙት። አስቸጋሪ ጨዋታ ይሆናል ብሏል ሃሪ ኬን። እንግሊዛዊው የባየር ሙኒክ የፊት መስመር ተጫዋች የሆነው ሃሪ ኬን ቡድናቸው ዛሬ ከፓሪስ ሰን ዠርሜን ጋር ጠንካራ ጨዋታ እንደሚጠብቀው ነው የገለጸው። ፓሪስ ሳን ዠርሜን በጣም ጥሩ ቡድን ነው ያለው ሃሪ ኬን የዛሬው ጨዋታ አስቸጋሪ ጨዋታ ይሆናል ሲል ግምቱን አስቀምጧል። በጨዋታው ኳስ ተቆጣጥረን ለመጫወት እንሞክራለን ሲል ነው ሃሪ ኬን የተናገረው። በደረጃ ሰንጠረዡም 8 ውስጥ ለማጠናቀቅ ቀሪ ጨዋታዎችን ማሸነፍ አለብን፣ የሜዳ ተጠቃሚነታችንንም እንወስዳለን ብሏል ሃሪ ኬን። 14ተኛ ሳምንቱ ላይ የደረሰው የስፔን ላሊጋ የ2024/25 የውድድር ዘመን የወረሃ ህዳር የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረትም የዢሮና ዋና አሰልጣኝ የሆነው ሚሼል ሳንቼስ የስፔን ላሊጋ የወረሃ ህዳር የወሩ ምርጥ አሰልጣኝ ተብሎ መመረጥ ችሏል።
አሰልጣኙ በወሩ ዢሮናን እየመሩ ያደረጋቸውን ሶስት ተከታታይ የሊግ ጨዋታዎችን በማሸነፍ ደረጃቸውንም አሻሽለዋል። የፕሪሚየር ሊጉ ክለብ ሌስተር ሲቲ አሰልጣኝ ስቲቭ ኩፐርን በይፋ በኃላፊነት ማሰናበቱ ይታወሳል። ሌስተር ሲቲ በቀጣይ ይሾማል ተብሎ ከሚጠበቁ እጩ አሰልጣኞች መካከል የቀድሞ የቼልሲ አሰልጣኝ ግርሃም ፖተር አንዱ መሆናቸው ቴሌግራፍ ዘግበዋል። በተጨማሪም አሰልጣኝ ሩድ ቫን ኒስትሮይ እና ዳቪድ ሞይስም በሌስተር ሲቲ የአሰልጣኞች ዝርዝር ውስጥ እንደሚገኙ ነው ዘገባዎች የሚያሳዩት። ሌስተር ሲቲዎች በውድድር ዓመቱ በሊጉ ያደረጋቸውን ጨዋታዎች 10 ነጥቦችን በመሰብሰብ 16ኛ ደረጃ ላይ ተቀምጠዋል። ዲያጎ ሲሞኔ ከአትሌቲኮ ማድሪድ ጋር 700ኛ ጨዋታውን ለማድረግ በመቃረቡ አመስጋኝ ነኝ ብሏል። ዲየጎ ሲሞኔ በአትሌቲኮ ማድሪድ የሚያደርገውን 700ኛ ጨዋታ ስለ ወደፊቱ ጊዜ እየተነፈሰ ባለበት ወቅት ስለሚያደርግ ደስተኛ ነኝ ብሏል። አርጀንቲናዊው እንግዲህ አትሌቲኮ ማድሪድ በላሊጋው ዲፖርቲቮ አላቬስን ሲያስተናግድ ነው 700ኛ ጨዋታውን ያደረገው። ሲሞኔ በታህሳስ 2011 አትሌቲኮን በአሰልጣኝነት የተረከበ ሲሆን አሁን 13 ዓመታት ሊሞላው ተቃርበዋል። የ54 ዓመቱ አሰልጣኝ ቡድኑን እንግዲህ ከረጅም ዓመት በፊት ከነበሩበት ቦታ ወደ ትልቅ ተፎካካሪነት መልሶታል። ባለፉት ዓመታት በስፔን ትልልቆቹን ክለቦች ሪያል ማድሪድ እና ባርሴሎናን መፎካከር ችሏል። ሲሞኔ በአትሌቲኮ እንግዲህ ሁለት የላሊጋ ዋንጫዎችን፣ አንድ የኮፓ ዴል ሬይ እና ሁለት የአውሮፓ ሊግ ዋንጫዎችንም በማንሳት ሁለት ጊዜ የቻምፒየንስ ሊግ ፍጻሜ ተፋላሚ ነበር። ሲሞኔ ብዙዎቹ በመከላከሉ የሚያውቁት ሲሆን እስካሁን ካደረጋቸው 699 ጨዋታዎችም 326 ጊዜ ግብ ሳያስተናግድ መውጣት የቻለ ሲሆን የቡድን የመከላከል ብቃትም ማሳያ ነው። ሲሞኔ በዚህ ቁጥር መድረሱን ሲናገር በመጀመሪያ አሰልጣኝ staff አብረውኝ የሰሩትን እና ደግሞ ዛሬ ከኛ ጋር ላልሆኑት ሰዎች፣ ለረጅም ጊዜ በክለቡ እንድቆይ ያስቻሉኝን ተጫዋቾች በሙሉ አመሰግናለሁ ብሏል። ሚጉኤል አንሄል ዋና ስራ አስፈጻሚውን እንዲሁ ደግሞ ኤንሪክ ሴሬዞን ፕሬዝደንቱን በመንገድ ላይ እኔን ስለረዱኝ አመሰግናለሁ፣ እንዲሁም ለሁሉም ደጋፊዎችም ትልቅ ክብር አለኝ ብሏል። ለአትሌቲኮ ደጋፊዎች ሙሉ በሙሉ አመሰግናለሁ። በእነዚህ 700 ጨዋታዎች መደሰት በመቻሌም በጣም ደስተኛ ነኝ። ሆኖም ግን ዲየጎ ሲሞኔ በአትሌቲኮ መገናኛ ብዙኃን ስለወደፊት ሕይወቱ ጥያቄ እንዲነሱ አድርጓል። አትሌቲኮ በላሊጋው ሶስተኛ ሲሆን ከመሪው ባርሴሎና በትንሽ ነጥብ ርቀት ላይ ነው የሚገኘው። በአዲሱ የምድብ ድልድልም በቻምፒየንስ ሊግ 23ኛ ደረጃ ላይ የተቀመጠው ሲሞኔ እስከ ሰኔ 2027 ድረስ ያለው ኮንትራት አለው። አትሌቲኮ ደግሞ በሁሉም ውድድሮች አራት ተከታታይ ጨዋታዎችን በማሸነፍ ወደ ሀገራት ጨዋታዎች አምርተው እንደነበር እናስታውሳለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አድርገን እናመሰግናለን። በምሽቱ የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። መልካም ቀን እንዲሆንላችሁ ግን በአክብሮት ተመኘሁ።